የፋኖ አመራሮችን ለማስገደል ተልዕኮ ተሰጥቶት የነበረው የደህንነት አባል በቁጥጥር ስር ዋለ። የደህንነት አባሉ የፋኖ አመራሮች ያሉበትን ቦታ ጥቆማ በመስጠት በድሮን ለማስገደል እንዲሁም የፋኖ ሎጂስቲክ ማከማቻ ናቸው ብሎ የሚያስባቸውን ቦታዎች ለድሮን ተተኳሽ ጥቆማ በመስጠት የማውደም ተልዕኮ ተሰጥቶት ነበር የተባለው ግለሰብ በፋኖ እጅ ገብቷል። ልዩ ጥበቃዎችን ጨምሮ በርካታ የአገዛዙ ሰራዊት አባላት ፋኖን ተቀላቀሉ። እየደረሰበት ባለው ወታደራዊ ምትና ፖለቲካዊ ኪሳራ ጠላት በየቀኑ እየተበተነ ይገኛል። የፋኖ ኃይሎች በተለያዩ ቀጠናዎች እየወሰዱት ባለው እርምጃ በርካታ ኃይሉ የተመታበትና እንዲሁም አገዛዙ እያደረሰው ባለው የንጹሐኖች ጥቃት የተቆጡ የአገዛዙ ወታደሮች ስርዓቱን በመክዳት ከነሙሉ ትጥቃቸው ፋኖን መቀላቀላቸውን ቀጥለዋል። ብር ሸለቆ ወታደራዊ ማሰልጠኛ ከወትሮ በተለየ ልዩ ጥበቃ እየተደረገለት መሆኑ ተሰማ። በምዕራብ ጎጃም ዞን ብር ሸለቆ የሚገኘው ግዙፍ ወታደራዊ ካምፕ ከወትሮ የተለየ ልዩ ጥበቃ እየተደረገለት እንደሚገኝ የውስጥ ምንጮቻችን ለጥቁር አንበሳ ሚዲያ ተናግረዋል። የፋሽስቱ አገዛዝ ወታደሮች ዘረፋ ፈጸሙ። በአማራ ክልል ደቡብ ጎንደር ዞን ልዩ ስሙ አለም ሳጋ በሚባል አካባቢ ትናንት መስከረም 2 2018 ዓ.ም አመሻሹን 11 ሰዓት ገዳማ አራት መኪኖችን በማስቆም ከፍተኛ ዘረፋ መፈጸማቸውን የመረጃ ምንጮች ገልጸዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ቅዳሜ መስከረም 3 2018 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የፋኖ አመራሮችን ለማስገደል ተልዕኮ ተሰጥቶት የነበረው የደህንነት አባል በፋኖ ቁጥጥር ስር ዋለ። የደህንነት አባሉ የፋኖ አመራሮች ያሉበትን ቦታ ጥቆማ በመስጠት በድሮን ለማስገደል እንዲሁም የፋኖ ሎጂስቲክ ማከማቻ ናቸው ብሎ የሚያስባቸውን ቦታዎች ለድሮን ተተኳሽ ጥቆማ በመስጠት የማውደም ተልዕኮ ተሰጥቶት ነበር የተባለው ግለሰብ በፋኖ እጅ ገብቷል። የደህንነት አባሉ በአፋብኃ ሰሜን አማራ ቀጠና አርበኛ በላይ ዘለቀ እዝ አራተኛ ደጃዝማች ኮር ስር የሚገኘው ዋዋ ጎቤ ክፍለ ጦር በሚንቀሳቀስበት ቀጠና ሲቪል በመልበስ በአካባቢው ሲንቀሳቀስ ነው በቁጥጥር ስር የዋለው ሲሉ የክፍለ ጦሩ አመራሮች አስታውቀዋል። ልዩ ጥበቃዎችን ጨምሮ በርካታ የአገዛዙ ሰራዊት አባላት ፋኖን ተቀላቀሉ። እየደረሰ ባለው ወታደራዊ ምትና ፖለቲካዊ ኪሳራ ጠላት በየቀኑ እየተበተነ ይገኛል። የፋኖ ኃይሎች በተለያዩ ቀጠናዎች እየወሰዱት ባለው እርምጃ በርካታ ኃይሉ የተመታበትና እንዲሁም አገዛዙ እያደረሰው ባለው የንጹሐኖች ጥቃት የተቆጡት የአገዛዙ ወታደሮች ስርዓቱን በመክዳት ከነሙሉ ትጥቃቸው ፋኖን መቀላቀላቸውን ቀጥለዋል። በዚህ እንቅስቃሴ በዛሬው ዕለት ከ6 በላይ የአገዛዙ ሰራዊት አባላት በተለያዩ ግንባሮች ለፋኖ እጅ ሰጥተዋል። እንዲሁም ከአድማ ብተና ተቋም የአማራ ክልል ምክር ቤት ልዩ ጥበቃዎች ስርዓቱን በመክዳት ሁለት አባላት ባህር ዳር ብርጌድን ተቀላቅለዋል። ሞገስ አስናቀና አበባየሁ የሻነህ የተባሉ ልዩ ጥበቃዎች ከነበሩበት የአማራ ጠል ስርዓት በመውጣት ወደ ትክክለኛው የአማራ ሕዝብ የነጻነት ትግል ወደ ባህር ዳር ብርጌድ መቀላቀላቸው ተረጋግጧል። ብር ሸለቆ ወታደራዊ ማሰልጠኛ ከወትሮ የተለየ ልዩ ጥበቃ እየተደረገለት መሆኑ ተሰማ። በምዕራብ ጎጃም ዞን ብር ሸለቆ የሚገኘው ግዙፉ ወታደራዊ ካምፕ ከወትሮ የተለየ ልዩ ጥበቃ እየተደረገለት እንደሚገኝ የውስጥ ምንጮቻችን ለጥቁር አንበሳ ሚዲያ ተናግረዋል። ከተለያዩ አካባቢዎች በግዳጅ ታፍሰው ወደ ማሰልጠኛ ካምፑ የተወሰዱ ምልምል ወጣቶች እየጠፉ በመሆኑ አገዛዙ ለወታደራዊ ካምፑ ተጨማሪ ጥበቃዎችን በመመደብ ልዩ ጥበቃ እንዲደረግለት ማድረጉ ታውቋል። ከዚህ ቀደም በተደጋጋሚ በወታደራዊ ካምፑ አካባቢ ፋኖ በሰራው ኦፕሬሽን በርካታ ወታደሮች እንዲያመልጡ መደረጋቸው አይዘነጋም። እንዲሁም በግዳጅ ታፍሰው ማሰልጠኛ የገቡ ወጣቶች በተለይም ከአማራ ክልል ከየእስር ቤቱ የታፈሱ ወጣቶች አገዛዙ በግዳጅ የጫነባቸውን ስልጠና ባለመቀበላቸው አምልጠው በመውጣት ፋኖን ሊቀላቀሉ ይችላሉ በሚል ከፍተኛ ስጋት ውስጥ ስለመገባቱ ተገልጿል። የፋሽስቱ አገዛዝ ወታደሮች ዘረፋ ፈጸሙ። በአማራ ክልል ደቡብ ጎንደር ዞን ልዩ ስፍራው አለም ሳጋ በሚባል አካባቢ ትናንት መስከረም 2 2018 ዓ.ም አመሻሹን 11 ሰዓት ገዳማ አራት መኪኖችን በማስቆም ከፍተኛ ዝርፊያ መፈጸማቸውን የመረጃ ምንጮች ገልጸዋል። ከዚህ በፊት የደብረ ታቦር ከተማ ባለሀብቶችን ከመንገድ አግተው በመውሰድ በሚሊዮኖች ገንዘብ እየጠየቁ የሚገኙ ዘራፊ ቡድኖች በድጋሜ ከፍተኛ ዘረፋ ፈጽመዋል። እነዚህ የአገዛዙ ተልዕኮ አስፈጻሚዎች የሚንቀሳቀሱት በጫካ ይምሰል እንጂ የሚኖሩት ባህር ዳርና ጎንደርን ጨምሮ በተለያዩ የወረዳ ከተሞች ስለመሆኑ ተጠቁሟል። ዘራፊ ቡድኖቹ በትናንትናው ዕለት አራት ተሽከርካሪዎችን በማስቆም የእጅ ስልክን ጨምሮ በርካታ የኪስ ገንዘቦችን ዘርፈዋል። በታጠቁ ኃይሎች እየተፈጸመ ያለው የእገታ ወንጀልና ዘረፋ ማህበረሰቡን በብዙ እያማረረ እንደሚገኝ በተደጋጋሚ መዘገባችን አይዘነጋም። በአዲስ አበባ ከተማ እየተፈጸመ ያለው ዘርን መሰረት ያደረገው እስርና ወከባ ዛሬም ተባብሶ ቀጥሏል። በተረኛው አገዛዝ እየተፈጸመ ያለው ማንነትን ኢላማ ያደረገው እስር በተለያዩ ቦታዎች መቀጠሉን የመረጃ ምንጮች ለሚዲያችን ተናግረዋል። ወጣቶቹ በከተማዋ ፖሊሶች በመታወቂያቸው እየተለዩ ወደ እስር ቤት እንደሚጋዙ የገለጹት የመረጃ ምንጮች ገንዘብ ያላቸው በገንዘብ ተደራድረው እንደሚለቀቁ ገልጸው፣ ገንዘብ የሌላቸው ደግሞ በየማጎሪያ ቤቱ ታፍነው እንደሚሰቃዩ ገልጸዋል። በተያያዘ ከአዲስ አበባ ሳንወጣ በእነ አዳነች አቤቤ ሸገር ሲቲ ተብሎ በተሰየመውና በከተማዋ ዙሪያ የሚገኙ የአማራ ተወላጆች እገታን ጨምሮ ተመሳሳይ ድርጊቶች እየተፈጸመባቸው እንደሚገኝ ተነግሯል። በተለይም በኦሮሚያ ክልል አዋሳኝ አካባቢዎች አማሮችን ጨምሮ ከኦሮሞ ብሔረሰብ ውጭ ያሉ ነዋሪዎች የእገታ ወንጀልና ዘረፋ እየተፈጸመባቸው ስለመሆኑ ተመላክቷል። ለበርካታ ዓመታት ሀብት አፍርተውና ልጆች ወልደው የኖሩበትን አካባቢ ተማረው ለቀው እንዲወጡ የማድረግ መንግስታዊ ሽብር በተለያዩ አካባቢዎች ተጠናክሮ ቀጥሏል ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።